ደሙ እየፈሰሰ አይኑን ጨፍኖ በጣም በሚዘገንን አይነት ሁኔታ ላይ ነው እንግዲህ አደጋው ደርሶበት ወድቆ የነበረው። በየጊዜው የሚታመመው ህመምና ስቃዩ እጅግ በጣም ከባድ ነው።
ለባሏ መሸፈን ያለባት።
አንጀት ይበላሉ፣ ያሳዝናሉ በጣም።
ባዳ ባዳ ነው።
እምወዳቸው ዘመዶች አሉኝ፣ እማምናቸው ሰዎች በዙሪያ ያሉ። ያ ማለት ግን የኔን ችግር የገጠመኝን challenge ለመፍታት ግን እውቀት አላቸው ማለት አይደለም። ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሄራን ይገርማል አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
እንደ ማንኛውም ቤተሰብ ሰላማዊ ሕይወት ያለው ደስተኛው በአራት የቤተሰብ አባላት የተሞላው ቤት ሁሌም ሰላማዊ ቤት ተብሎ ይነገርለታል። በጸጥታው የሚታወቀው የተረጋጋ መኖሪያ ሰፈር ውስጥ ይኖራሉ። ይህ ቤተሰብ ሁሌም በሳቅ በጨዋታ የተሞላ ነው። ተሰባስቦ በአንድ ትሪ መብላት፣ ቤተሰባዊ ጊዜን ማሳለፍ፣ መወያየት፣ መከባበር የቤቱ ባህል ነው። ነገር ግን በአንድ ቀን እሁድ ከረፋዱ 5 ሰዓት አካባቢ እናትና አባት ለማህበራዊ ጉዳይ ከቤት በወጡበት በቤታቸው ወንጀል ተፈጸመ። ግን የተፈጸመ ወንጀል ሊጣላቸው፣ ሊበቀላቸው ወይም ሊዘርፋቸው በመጣ ሰው አልነበረም። በአጋጣሚ በአንድ ክስተት የተፈጸመ ወንጀል ውሸት፣ ጸጸትና ክደት ሲታከልበት ግን ሙሉ የቤተሰቡን ሕይወት ቀየረ። የዛሬ ታሪካችን በሰው ነፍስ ማጥፋት ወንጀል ላይ ብቻ ሳይሆን ጸጸት የአንድን ደስተኛና ሰላማዊ ቤተሰብ ሕይወት በብርሃን ፍጥነት ሊያጠፋ የሚችልበትን አጋጣሚ የምናይበት ሲሆን ታላቅ ወንድምና ታናሽ ወንድም ላይ የተፈጠረ ድንገተኛ አደጋና ውጤቱን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ታላቅ ወንድም የ19 ዓመት ጎበዝ ተማሪ ነው። ሁሌም ትክክለኛ ነገርን ለማድረግ የሚጥር ታዳጊ ነው። ወላጆቹ የሚኮሩበት ልጃቸው ነው። በእርግጥ ልጃቸው ድንገት ለአንድ ዓመት ትምህርት ቢያቋርጥም እንኳን ቤተሰብ በበፊት ጉብዝናው ይተማመናሉ። በፊት ጎበዝ ተማሪ ሆኖ ባለበት ዓመት ግን ለማቋረጥ መወሰኑ ብቻ ሳይሆን አንድ ዓመት ማባከኑ ለእናትና ለአባቱ ሐዘን አልፈጠረባቸውም። ለምን ሲባል ግን መልሱ ልጃቸውን ይተማመኑበታል ነው። ታናሽ ወንድሙ 5 ዓመቱ ነው። እንደ ማንኛውም ሕፃን ጨዋታ የሚወድ ንቁ ሕፃን ሲሆን ከቤተሰቡ ይልቅ ቅርበቱ ከታላቅ ወንድሙ ጋር ነው። ለሕፃኑ ታላቅ ወንድሙ ታላቁ ብቻ ሳይሆን ሁለተኛ አባቱ ነው። በዛን ቀን ጠዋት እናትና አባቱ የ40 ቀን መታሰቢያ ነፍስ ይማር ለማለት በጠዋቱ የተጠሩበት ሄደዋል። ታላቅና ታናሽ ወንድምም ቤት ውስጥ ናቸው። እሁድ ጠዋት ነው። ሰፈር ሁሉ ጸጥ ብሏል። ታላቅ ወንድም የአባቱን ቁልፍ አነሳ። መኪናውን ለማንሳት ወሰነ። ሞተሩን አስነስቶ ወደ ኋላ ትንሽ ፈቀቅ አደረጋት። መኪና መንዳት ከጀመረ ወራቶች ተቆጥረዋል። ታዲያ ትንሽ ወንድሙ ግን የቤቱ በር ላይ ቆሟል። ያኔ ነበር እንግዲህ አሰቃቂ አደጋ የተፈጠረው። ታላቅ ወንድም በረከት ከዚህ በኋላ የተፈጠረውን ግን ማመን አቃተው። ተጠራጠረ። የግጭት ድምፅ አንዳች ድንጋጤ የፈጠረበት ሲሆን መኪናውን የጎንና የግንባር መስታወቱን ሲመለከት ወንድሙን እንደተመኘው ቆሞ ለማየት አልቻለም። እጁ እየተንቀጠቀጠ የመኪናውን ሞተር አጠፋ። የእጅ ፍሬኑን አቃና። ቀጥሎ የመኪናውን በር ከፍቶ ወረደ።
ህፃኑ እንግዲህ መሬት ላይ ወድቋል። በጣም የሚያሳዝን ልጅ ነው። ከደቂቃዎች በፊት ሲቦርቅ የነበረ፣ ከደቂቃዎች በፊት ሲጫወት የነበረ፣ ከደቂቃዎች በፊት እየበላ እየጠጣ ከወንድሙ ጋር ሲጫወት የነበረ ልጅ ድንገት እንግዲህ በሆኑ ደቂቃዎች ፍጥነት መሬት ላይ ወድቆ በአሰቃቂ ሁኔታ ተገጭቶ በመኪና ደሙ እየፈሰሰ አይኑን ጨፍኖ በጣም በሚዘገንን አይነት ሁኔታ ላይ ነው እንግዲህ አደጋው ደርሶበት ወድቆ የነበረው።
ወንድሙ እጅግ በጣም ተደናግጦ ሊቀሰቅሰው ሞከረ። ቢቀሰቅሰውም ሊነሳለት አልቻለም። ስሙን ቢጠራው አቤት ሊለው አልቻለም። አይኑን ሊገልጥ አልቻለም። በቃ በጣም ያለበት ሁኔታ ያስፈራ ነበር። ይህም ልጅ በጣም ደነገጠ። እናም ቤተሰቦቹ ጋር ደወለ። ቤተሰቦቹ ጋር ሲደውል እናትና አባቱ ስልክ ሊያነሱለት አልቻሉም። ምክንያቱም ደግሞ እናትና አባቱ የሌላ ሰው ይሄ የ40 ቀን መታሰቢያ ሐውልት ይመረቅ የለ፣ እዛ ሐውልት ምረቃ ላይ ስለነበሩ ስልክ ማንሳት የማይችሉበት ሁኔታ ላይ ነበሩ።
በረከት የ19 ዓመት ወጣት ታናሽ ወንድሙን ፈጽሞ ከመኪናው ኋላ ሲገባ አላየውም። ግን አሁን ከማልቀስ ባለፈ ለማድረግ ሀሳብ ወደ አይምሮ አልመጣለትም። በረከት ከሱ በቀር ቤት ውስጥ ሌላ ሰው አለመኖሩ ግራ አጋባው። ከዚህ በፊት ተመሳሳይ ቀርቶ ተቀራራቢ ነገር ገጥሞት አያውቅም። መንጃ ፍቃድ በእጁ የለም። ቤተሰቦቹ ጋር ቢደውል ስልክ አያነሱም። በመጨረሻ ግን ወንድሙን አንስቶ አቅራቢያ ወዳለው የሕክምና ተቋም አቅፎ ወሰደው። ድረሱልኝ ብሎ የተጣራው ጎረቤት የለም። በቤቱ ሰራተኛም ሆነ ዘመድ አልነበረም። ታዲያ ሆስፒታል ደርሶ ሕፃኑ ላይ ምን ደርሶ ነው ሲባል ግን ከግቢ ካለ ዛፍ ላይ ወድቆ ነው በማለት መለሰ። በረከት ለመዋሸት ሲወስን የተፈጠረው አደጋ የእሱ ጥፋት እንደሆነ ብቻ ሳይሆን ተጠያቂ እንደሚሆን በአግባቡ ተረድቷል። ቤተሰቦቹ በሆስፒታል ሲደርሱም ተመሳሳይ ነገር ተነገራቸው። በቀናት የበረከት ውሸት ታምኖ ሰነበተ። ከዛ ግን የታመመው ሕፃን እርዳታ እየተደረገለት ለቀናት ከቆየ በኋላ ነበር መናገር የቻለው። ያኔ ግን የ5 ዓመቱ ሕፃን በኮልታፋ አንደበቱ ህመሙ እየተጫወተ ወንድሜ በረከት በመኪና መታኝ ብሎ ተናገረ። እናት ራሷን ስታ የወደቀችው እውነቱን ስትሰማ ነበር። አባት ለሰዓታት ዝምታን መረጠ፣ ቃል አልተነፈሰም። ቀጥሎ ግን አባት ከሆስፒታሉ ተራምዶ ወጣ። ለቀጣዮቹ 3 ቀናት ሆስፒታልም ሆነ ቤት አልመጣም። ከ3 ቀን በኋላ ወደ ሆስፒታሉ ሲመጣ አባት መጠጥ ጠጥቶ ሰክሮ የነበረ ሲሆን በቀጣይ ቀን ስራ ሳይገባ ባገኘበት እያደረ ኑሮውን ሲመራ ከዛች ቀን በኋላ ሌላ ሰው ሆነ። በረከት ሙሉ ለሙሉ አባቱ ሳያናግረው ሳምንታት አለፉ። አባት በእርግጥ ታማሚ ልጁን ያያል፣ በገንዘብ ሙሉ ወጪውን ይሸፍናል። የሕፃኑም ጉዳት ከፍተኛ ነበር።
ይህ ህፃን እንግዲህ 9 ወር በማይሞላ ጊዜ ውስጥ 3 ጊዜ ቀዶ ጥገና ተደርጎለታል። በጣም ነው የተሰቃየው። በዛች ቀን በደረሰች አደጋ ምክንያት አንድ ሳምንት ቤት ይሆናል፣ አንድ ሳምንት ሆስፒታል ይሆናል። በዚህ በልጅነቱ ጤነኛ ሆኖ የተወለደ ልጅ፣ ጤነኛ ሆኖ ያደገ ልጅ በዛች ቀን በተፈጠረች አደጋ ምክንያት የደረሰበት ጉዳት በጣም ከፍተኛ ነው። ህይወቱ ተረፈ፣ ግን በየጊዜው የሚታመመው ህመምና ስቃዩ እጅግ በጣም ከባድ ነው።
የእሱ ስቃይ ከባድ ሆኖ ቤተሰቦቹም ደግሞ እሱን በማስታመም ውስጥ ከባድ የሆነ ይሄ ጭንቀት ላይ ነበሩ። ከማስታመሙ በላይ ደግሞ ምን ከበዳቸው? ይኖር ይሆን ሊሞትብን ይሆን የሚለው ሰቀቀን እጅግ በጣም አስጨንቋቸው ነበር። በዛ መሀል ደግሞ እናትና አባት መሀል ትልቅ የሆነ ክፍተት ተፈጥሮ ነበር።
በባልና በሚስት መሃል እየተባባሰ የመጣው ችግር ግን የገጠማቸውን አደጋ የሚያባብስ ሲሆን ሕፃኑን ለመጠየቅ ወደ ሆስፒታል የሚመጡ ጎረቤቶች ሁሉ ባል ከሚስቱ ሌላ ሴት ፍቅረኛ ይዟል የሚል አሜት ብዙዎች ዘንድ ይሰማ ጀመር። ታዲያ በዚህ ወሬ ቤተሰቡ ይበልጥ ተናወጠ። ባል የቱን ይዞ የቱን እንደሚለቅ ግራ ገባው። ትልቁ የባል ጭንቀት የተባባሰው ግን ፖሊስ ሲደውልለት ሲሆን ሆስፒታሉ ለፖሊስ በሰጠው ጥቆማ ሙሉ ቤተሰቡ ለፖሊስ ቃል ሊሰጥ በየተራ ተቀመጠ። ፖሊስ ስለደረሰው አደጋና ስለተፈጠረው ሁሉንም ላቀረበላቸው ጥያቄ በአግባቡ መለሱ። ታዲያ የ19 ዓመቱ በረከት ያለ መንጃ ፍቃድ ማሽከርከሩ ባደረሰው አደጋ እንዲሁም መረጃን ለማጥፋት በውሸት ለማሳሳት በመሞከሩ ተጨምሮ ወደ ፍርድ ቤት ቀርቦ ቅጣቱን ተቀበለ። በረከት ወደ ማረሚያ ቤት ሄደ። በቤት ውስጥ ያሉት ሕፃኑ እናትና አባት ሲሆኑ የቤተሰቡ ፈተና ግን አላበቃም። ሳቁ በሐዘን ተቀየረ። ያ የፍቅር ቤት አሁን የተጣሉ ሰዎች መኖሪያ ቤት ሆነ። ባልና ሚስት ፍቅራቸው ወደ ጥላቻ ተቀየረ። ግን ሕፃኑ ሙሉ ለሙሉ ወደ ጤንነቱ ባለመመለሱ የግድ እንክብካቤና ሕክምና ያስፈልገዋል። ከህመሙ በላይ ሕፃኑን ግን የታላቅ ወንድሙን በረከት ናፍቆት ጎዳው። በሰላሙ ጊዜ አብረው የሚበሉ፣ የሚጫወቱ፣ ፊደል የሚቆጥሩ እንዲሁም እያባበለ የሚያስተኛ ወንድሙን ካጠገቡ ማጣቱ እጅጉን ጎዳው። ታዲያ በአንድ ወቅት በትልቅ ልጁ በረከት ማንነት ሚኮራ አባቱ አሁን ግን ተስፋ ቆርጦ መጠጥን መደበቂያው አደረገ። ሐዘኑን ለማንም አይናገርም። ዝምታም አዲስ ማንነቱ ሆነ። በዛን ዕለት አደጋው ሲፈጠር ቤት አለመሆኑ ብቻ ሳይሆን በረከት መኪና እንዲነዳ የፈቀደለት ራሱ አባትየው መሆኑ ዛሬ ጸጸት እጅጉን ውስጡን በላው። ከስራ መቅረት አበዛ። ከማህበራዊ ሕይወት ራሱን አገለለ። ከስጋ ዘመዶቹ ጋር ተራራቀ። አባት ሌላ ሰው ሆነ። አሁን ግድ የማይሰጠው አዲስ ማንነት ተላበሰ። ሚስት ቤተሰቧ ባለበት ሁኔታ እንዲኖር ችግሩን ለመቋቋም ወስናለች። የቤታቸውን ንጽህና ትጠብቃለች። ሕፃኑን ታስታምማለች። በማረሚያ ቤት ያለውን በረከትን በተቻላት አቅም ስንቅ እያመላለሰች ትጠይቃለች። ግን ውስጧ እየሞተ ነው። ባሏን ወደ ቀደመው ማንነቱ ለመመለስ የተቻላትን ሁሉ እየሞከረች ነው። ወደ ቀድሞ የቤተሰቡ ኑሮ ተጋግዘን እንመለስ፣ ቤተሰባችን ይጠገን ብላ የምታቀርብለትን ጥያቄ የሚመልስላት መልስ ግን ከ20 ዓመት በፊት የምታውቀው ባሏ ከሷ ሌላ ሴት ጋር ፍቅር መጀመሩን ጠንቅቃ አረጋገጠች። ግን ለመጠየቅ ፈራች። በቤቷ ሌላ ችግር ለመቀስቀስ አቃታት። ሚስት ዝምታን መርጣ ባል የፈለገውን ሕይወት እየኖረ ወራት ዓመታት ተተኩ። ዓመታት ሲያልፉ ግን ለሚስት ቀላል አልነበረም። ታዲያ ሕፃኑ ከቀን ቀን እያገገመ ይምጣ እንጂ አሁንም ብዙ ጤና እክል ገጠመው። የማረሚያ ቤት ጊዜውን አጠናቆ ልጁ በረከት ወደ ቤት መጣ። እናት በእልልታ ልጇን ተቀበለች። ሕፃኑም ወንድሙን ሲያገኝ በደስታ ፈነጠዘ። ቤተሰቡ በደስታ ተቃቀፈ። ግን አባት በፍጹም በቤተሰቡ ሕይወት ውስጥ የለም። በረከት አሁን ትልቅ ሰው ሆኗል። በማረሚያ ቤት ሆኖ ሙሉ በሙሉ ተቀይሮ የበሰለ ወጣት ሆኖ ወጣ። ግን በቤት ውስጥ ያገኘው አባቱ ሌላ ሰው ሆነበት። አባት ከልጅ ጋር አያወራም፣ ከቤተሰቡ ጋር አይነጋገርም። እናት የተቀበለችውን ኑሮ በረከት ግን ፈጽሞ ቁጣን ቀሰቀሰበት። ታዲያ በረከትና አባት እያደረ ቅሬታቸው ወደ ቃላት መቀያየር አደገ። በረከት ግን አሁን ውስጡ ትዕግስትን ያሳጣው አንድ ነገር አለ። ይህም የዚች አዜብ የተባለች ሴት ጉዳይ የአባቱ ፍቅረኛ መሆኗ ብቻ ሳይሆን በቤተሰባቸው ሕይወት መበጥበጥ ዋነኛ ምክንያት አድርጎ ቆጠራት። በረከት ተከታትሎ የደረሰበትን እውነት አባት አልካደም። ምን ታመጣላችሁ በማለት ከአዜብ ጋር ያለውን ግንኙነት በግልጽ አደረገው። በረከት መታሰሩ ሳይሆን መፈታቱ ይበልጥ ጠላው። አባቱን ተከታትሎ ከአዜብ ጋር ማየቱ ሳያንስ አሁን በቤቱ ሲሰነብት ግን የተረዳው ነገር አበሳጨው። አባት በሳምንት 2 ወይም 3 ቀን ደጅ ያድራል። ወደ ቤት ሲመጣም ቃል አይተነፍስም። በሌላ በኩል የጦፈ ኑሮ የደመቀ ቤተሰብ ከአዜብ ጋር ጀምሯል። ግን ሁኔታው የሚቀየርበት ቀን መጣ። አዜብ በገዛ ቤቷ በስለት ተወግታ ተገኘች። የአዜብ በስለት መወጋትን ተከትሎ በሕክምና እርዳታ ሕይወቷ ተረፈና ማን እንደዚህ በጭካኔ ሁለት ቦታ በስለት ወጋሽ ተብላ ስትጠየቅ ግን መልሷ አስደንጋጭ ነበር። ሁሉም በረከትን የጠረጠሩ ሲሆን በስለት የወጋቻት ግን ሚስት ናት። ከባልና ከልጆቿ ተሸሽጋ በተደጋጋሚ የቤተሰቡን ሕይወት እየበጠበጠች በመሆኑ እረፊ ብላ የለመነችው ሚስት ትዕግስቷ ሲያልቅ ግን አዜብ ቤት ድረስ ሄዳ ልታናግራት ብቻ ሳይሆን ለ12 ደቂቃ ስትለምናት ቆይታ በመጨረሻ በራሷ በአዜብ የሽንኩርት ቢላ ሁለት ጊዜ ወግታት ከቦታው ተሰወረች። ሚስት ለሁለተኛ ጊዜ ፖሊስ ፊት ስትቀርብ ያደረገችው ሁሉ አልካደችም። ለፍርድ ቀርባ ጥፋተኛ ተብላ ፍርድ ተቀበለች። አሁን ደግሞ የቤቱ አስተዳዳሪ በረከት ሆኖ ሚስት እንደገና ከቤት ርቃ ራሷን ከልጆቿ ነጥላ መኖር ቢከብዳትም ትልቁ ስጋቷ በረከትና ባሏ ይጋጫሉ። ቢሆንም የልጆቹ አባት ሚስት ከተፈረደባት ከ3 ወር በኋላ እቃውን ጠቅልሎ ኑሮውን ከአዜብ ጋር አደረገ። አዜብ በደስታ ተቀበለችው። አሁን አዲስ ጎጆ ከአዜብ ጋር ቀልሶ ኑሮውን የቀጠለው አባት ጨርሶ ልጆቹን ረሳቸው። በረከት ግን እናቱን ተክቶ ወንድሙን ያስታምማል። ቤቱን እያጸዳ፣ ምግብ እያበሰለ፣ ራሱና ወንድሙን እየተንከባከበ ኑሮውን ሲመራ ዘመድ ጎረቤት በሚረዳቸው ገንዘብ ሕይወታቸውን ቀጠሉ። ያኔ እናት ታደርግ እንደነበረው በተራው ለእናቱ በቻለው አቅም ስንቅ ማመላለስ ቀጠለ። በረከት ግን ሁሌም ውስጡን የሚረብሸውና የሚጸጽተው ነገር ቢኖር ያቺ ወንድሙን በመኪና የገጨበት ቀን ሲሆን፣ ያቺን ቀን ለወንድሙ መታመም፣ ለእናቱ መታሰርና ለአባቱ በሌላ ሴት ቤተሰቡን መቀየር ትልቋ ምክንያት ነች። ቢያስብም ትምህርት ቀርቶ ገና በወጣትነቱ ኃላፊነቱን እየተወጣ ሕይወቱን ሲቀጥል አባት ከአዲሷ ሴት አዜብ ጋር ለመጋባት ብሎ ሚስቱን ባለችበት ፈቶ ከአዜብ ጋር ተጋብቶ የልጆቹ እናት በማረሚያ ቤት ሆና ሕይወታቸው ቀጠለ።
ሁልጊዜም እንግዲህ ከታሪኮቻችን መጨረሻ የምናነሳቸው በርካታ ሀሳቦች አሉ። የዛሬ ባለ ታሪኮቻችን በጣም አንጀት ይበላሉ፣ ያሳዝናሉ። በጣም ማናችንም በህይወታችን ከእንደዚህ አይነት አደጋ ፈጣሪ ይጠብቀን ነው የሚያስብለው። እንግዲህ ከዚህ ውስጥ የምንማረው ነገር ደግሞ አለ። ምንድን ነው? ወላጆች አንዳንድ ጊዜ እንደ ወላጅ ሁላችንም የምናደርገው ነገር አለ። ምንድን ነው? ለልጆቻችን ሁሉን ነገር እናደርግላቸዋለን። በቃ ይሄ ያለ አይደል? ሁሉን ኃላፊነት እንወስድና ቤት ውስጥ እኛ እንሆናለን የምናደርገው፣ የምናበላኛ በእጃቸው ቢበሉም ይሄ አለ አይደለ ትላልቅ ኃላፊነቶች የምንላቸው ጥንቃቄ የሚያስፈልጋቸው ነገሮች እነሱ በእጃቸው ቢበሉም፣ ራሳቸው ገላቸውን ቢታጠቡም፣ ክፍላቸውን ቢያጸዱም፣ ቤቱንም የተለያየ ነገር ቤት ውስጥ ስራ የሚያግዙን ልጆች ቢሆኑም ግን ይሄ ኃላፊነት ጥንቃቄ የሚያስፈልገው ነገር ላይ አናሳትፋቸውም። ለምን? ልጆች ናቸው ብለን ስለምናስብ። እንግዲህ እንደነዚህ አይነት ታሪኮች የሚጠቅሙን ኃላፊነት እንዲሰማቸው ጥንቃቄ እንዲያደርጉ ወላጆችን ያስታውሳል። ለምሳሌ ቤት ውስጥ እንትኖች ይኖራሉ። እነዚህ ኤሌክትሪክ ከዚህ በፊት የሰራነው ፕሮግራም አለ። በእንደዚህ አይነት በኤሌክትሪክ አደጋ የሚፈጠር ነገር፣ የሚሰበሩ ነገሮች፣ ሰውን በቀላሉ ቢረግጣቸው እግር ጉዳት ላይ ሊያደርሱ የሚመጡ ነገሮች፣ ማንጠብቃቸው ነገሮች አሉ። በቃ ጥናንጥ የሚመስሉ ነገሮች ግን አልፈ ነው ነገ ልጁ ያውቀዋል ወይንም ነገ ትማርበታለች ይህን ነገር፣ እድሜዋ ገና ነው፣ እድሜው ገና ነው ብለን ስለምናስብ ጥንቃቄን የማስተማር ነገራችን ትንሽ ወደኋላ ቀረት ይልብንና ልጆቹ ቀድመውን ያጠፋሉ ወይንም ቀድመውን ይሳሳታሉ። ልጆች እንዳይቀድሙ፣ ቀድመው እንዳያድጉ እኛ ሳንነቃ እኛ ሳናስተምራቸው መጠንቀቅ ያለባቸውን ነገሮች ይሄ ለ detail attention የሚሰጥ ሰው ሆነን ነገሮችን ጥንቃቄን ሳናስተምር ቀርተን ልጆቻችን ቀድመውን አድገው እንደ ዛሬው አይነት ጥፋት እንዳያጠፉ ጥንቃቄ ለልጆች ማስተማር መልካም ነው። በዛ ላይ ደግሞ ወላጆች ከመጠን በላይ አንዳንድ ጊዜ ከማስተማር መተው ነው። አንዳንዴ ደግሞ ይሄ over confidence ያለው ሰው አለ አይደለም? በጣም ከልክ አልፎ መተማመን። አሁን ይሄ ልጅ የ17 ዓመት ልጅ ነው፣ መኪና ተሰጥቶታል። ለምን? ይሄ በጣም ትልቅ ጥያቄ የሚያስነሳ ነገር ነው። ልጆች መኪና ያሙቁ ይባልና ግቢ ውስጥ እኮ መኪና ይነዳል፣ ግቢ ውስጥ እኮ መኪና ትነዳለች፣ እዛው ሰፈራችን አካባቢ ይነዳሉ። መጀመሪያ ትምህርት ቤት መማር አለባቸው። እንትን ሰፈር ውስጥ ምናምን በሚባል ነገር፣ ግቢ ውስጥ በሚባል ነገር መታመን የለበትም። እኔ አላምንበትም። ትምህርት ቤት ነው መማር ያለባቸው። መጀመሪያ ፈተና አለ፣ መፈተን ነው ያለባቸው። ያለ ምክንያት አይደለም እኮ አንድ ልጅ 18 ዓመት ሲሞላው መንጃ ፈቃድ ያውጣ የተባለበት ምክንያት ያለ ምክንያት አይደለም። ከዛ በፊት ያለው ነገሩ ሕፃን ነው ማለት ነው፣ ማገናዘብ አይችልም። ይሄ ልጅ ስልክ ስትደውልለት ነው አደለ ጓደኛው attention ኑ የተሰረቀው። ለእሷ text መላክ፣ እሷ ጋር መደወል ምናምን ነው ውስጡን attention ኑን የሰረቀው። Adult ቢሆን እኛ ብንሆን አናደርግም። ለምን? ሁለት ነገር በአንድ ላይ ጭንቅላታችን ማስኬድ ይችላል። ስልኩን ቁጭ አድርገን መኪና ማሽከርከር እንዳለብን እናስባለን። ወንድሙ ካለው ነገር በላይ እሱ ያ ስልክ አጥምዶታል። የወንድሙ በር ላይ መቆም አደጋ ሊያመጣ እንደሚችል አያውቅም። ከመጠን በላይ ጠንቃቃ የሆኑ ሰዎችን አይተሽ ከሆነ over የሆነ confidence ም የላቸውም ወይም የማይገባ አይነት confidence የላቸውም። ከዛ በተጨማሪ ደግሞ ጥንቃቄያቸው በጣም detail ነው። ጥንቅቅ ሲል አንድ ሰው ነገሮችን በጥንቃቄ ሲያደርግ ፈሪ ነው እሱ፣ ሰው አያምንም ይባላል። ግን እሱን መባል ይሻላል።
በተለይ ልጆቻችን ጋር ሲሆን ጥንቅቅ ብለን በቃ detail እያየን እያንዳንዷን ነገር ማስተማር አለብን። ወላጅ ለልጁ እንዴት ነው የሚያስተምረው ካልን፣ ማስተማር ከፈለግንና ማስተማርን አምነንበት የምንኖር፣ በዛ ውስጥ የምንረማመድ ሰዎች ከሆንን በየቀኑ ነው ትምህርት ያለው። በየቀኑ የምናስተምራቸው በዕለት ተዕለት ህይወታችን ነው። ብርጭቆ እዚህ ጋር ይቀመጣል፣ ብርጭቆ ጠረጴዛ አጠገብ ጫፍ ላይ አይቀመጥም፣ ቢቀመጥ እንደዚህ ይወድቃል ለማለት እንግዲህ በቀን አንዴ ሁለቴ ብርጭቆ እነካለን ቤት ውስጥ አብረን ስንበላ ስንጠጣ፣ ወይንም ሶስቱንም ጊዜ ቁርስ፣ ምሳ፣ እራት የምንገናኝ ከሆነም እንደዛ። ከዛ በተጨማሪ በቃ በእያንዳንዱ ነገር አለ አይደል፣ ስናየው ስናየው እዛው እያስተማርናቸው እንሂድ፣ ለነገ ብለን ባናስብ። ይሄን ለማድረግ ደግሞ የሚያስፈልገን እኛ አይምሯችን ቤት ስንገባ ቤት ነው መሆን ያለበት ሙሉ ለሙሉ። በቃ ልክ ቤት ስንገባ ውጭ የነበረን ሀሳብ ሙሉ ከበር መልስ ጥለነው ዘግተንበት ቢሆን ከሆነ ቤታችን ውስጥ የምንገባው ለብዙ ኃላፊነቶቻችን ሰዓት ይኖረናል፣ አይምሯችን ይኖራል፣ ይረጋጋል ማለት ነው።
ሌላው ደግሞ ምንድነው፣ ቤተሰብ ውስጥ ማንኛውም ሰው ቤተሰብ መስርቶ ሲኖር፣ ትዳር ሲመሰረት፣ ልጆች ሲወለዱ ጥሩ ነገሮችም እንዳሉ ሆነው ልክ ያልሆኑ ከባድ ችግሮች ሊመጡ ይችላሉ። ሀዘን፣ ደስታዎች፣ ብዙ ነገር ይፈራረቃሉ። በዛ ሰዓት ደስታ ሲመጣ ባልና ሚስት በጣም የሚያያዙበት፣ የሆነ የሚፈትናቸው ነገር ሲመጣ ደግሞ የሚለያዩበት ነገር መኖር የለበትም። ሰዎች ችግር ሲመጣ ነው የባልና ሚስትን ክፍተት የሚያዩት። በዛ ሰዓት እነሱ ባልና ሚስቶች ጸንተው አንድ ላይ ሆነው ችግሩን ለመፍታት መተባበር፣ እሱን መልመድ ትልቅ ነገር ነው። ብዙ ጊዜ ግን እንደዚህ አይነት ነገሮች አይለመዱም። ለምሳሌ ልጅ ወልደው ለሁለት ያሳደጉትን ልጅ፣ ለምሳሌ ባልና ሚስት ወልደው ያሳደጉትን ልጅ መሀል ላይ የሆነ ሰዓት ሲበላሽ፣ የማይሆን መንገድ ላይ ሲሄድ አንቺ እኮ ነሽ ልጁ እንደዚህ ያደረግሽው የሚባል ነገር ይመጣል። አንተ እኮ ነህ እንዲህ ስታደርግ፣ ሰበብ ነው አንተ ነህ አንቺ ነሽ። የሆነ ችግር ሲፈጠር ለችግሩ ተሯሩጦ መፍትሄ ከመፈለግ ይልቅ አንተ ነህ አንቺ ነሽ መባባልና እርስ በርስ መጣላት ወይ ነገሩን አይቀርፈውም፣ የባሰ ነገር ውስጥ ይገባል። እና አንደኛ ሁሉም ሰው ቤተሰብ ውስጥ ሲኖር ለሚፈጠሩት ጥሩ ነገሮችም መጥፎ ነገሮችም ለሁለት ነው ኃላፊነት መውሰድ ያለባቸው። ቤት ውስጥ ያሉት እናትና አባት እስከሆኑ ድረስ ቤተሰቡ ላይ በትዳራቸው ችግር ቢፈጠር አንተ ነህ አንቺ ነሽ ብሎ መወቃቀሱ ሳይሆን ሁለታቸውም ራሳቸውን ማየት አለባቸው። ልጆቻቸው ላይ የተፈጠረ ችግር ካለ ልጆቹን ለሁለት ተባብረው ማቅናት፣ ክፍተት የታየ ነገር ከነበረም እንደውም አንዳንድ ጊዜ ጥሩ ትዳር ሲሆን ሚስት የባሏን ክፍተት ትሸፍናለች። ባሏ የሆነ ነገር ሲያደርግ አይቶ ከሆነ ልጅ ያደረገው አባዬ ሲያደርግ አይቼ ነው ቢል እንኳን አትቀበለውም። ሄዳ አንተ ነህ አትለውም። ራሱን ነው መልሳ ልትወቅሰው የምትችለው። እንደዚህ ማድረግ የለብህም እሱ ቢያደርገውም ወይ ደግሞ ይሄ ለባሏ መሸፈን ያለባት ነገሮችን፣ ይሄ እንዴት ነው እኔም ካረኩኝ እኔም እሱም ካረገ እኔም አደርጋለሁ የሚባለውን ነገር ሲል ሄዶ አንተን አይቶ ነው ብሎ ከመጨቃጨቅና ከመጣላት ይልቅ ይሄኛውን ልጅ መስመር ማስያዝ ይቀድማል። ባልና ሚስት ተነጋግሮ ከዛ በኋላ ያሉትን ነገሮች ማስተካከል ቀጥሎ የሚደርስ ነገር ሲሆን ቀድሞ ግን እዚህ ጋር መታደግ ያለባቸውን ነገር ነው መታደግ ያለባቸው። ብዙ ጊዜ ቤት ውስጥ እንደዚህ አይነት ችግሮች ሲፈጠሩ ችግሩን ከመፍታት ይልቅ እርስ በርስ ሰው መጠላት ነው የሚቀድመው። ችግሩ ላይ ሌላ ችግር መፍጠር። ካየሽ ቤት ውስጥ ልጅ ከእናት ጋር ተጣልታ ወይ ችግር ተፈጥሮ ባል ሲመጣ እንደማስታረቅ አንተ ብሎ ወይ እሱን ይመታዋል ወይ ከእሷ ጋር ይጣላል። ቤቱ ለሶስት ወይ ለአራት ይበጠበጣል ማለት ነው አንድ ላይ። ነገር ግን ትዳር ውስጥ ብዙ ነገር ሊመጣ እንደሚችል ቀድሞ ማሰብ፣ ብዙ ችግር ይመጣል፣ ብዙ ጸብ ይመጣል። ብዙ ከባድ የሚባሉም ቀላል የሚባሉም ደስ የሚሉም ደስ የማይሉም፣ ሁሉም ሰው የሚደርስበት ችግር አንድ አይነት አይደለም። ሁሉም ሰው የሚያየው ነገር አንድ አይነት አይደለም። አንቺ በሄድሽበት መንገድ እኔ አልሄድም፣ እኔ በምሄድበት መንገድ ደግሞ የሆነ ሰው አይሄድም። ሁሉም ሰው የራሱ የሆነ የተለያየ ነገር ነው ያለበት። ያንን ነገር ግን በዛ ቤተሰብ ውስጥ እንዴት መፍታት እንዳለበት፣ እንዴት በጥበብ መኖር እንዳለበት ነው ይሄ ያለውን ነገር ቁጭ ብሎ፣ በተለይ ደግሞ ባልና ሚስት ቁጭ ብሎ መነጋገር መልመድ ቢችሉ፣ ቤተሰብ ውስጥ እንደ ቤተሰብ ልጆችም አንድ ላይ የራሳቸው ጊዜ ቢኖራቸው። አይተሽ ከሆነ በዚህ ሰዓት ማንም ሰው የቤተሰብ ጊዜ የለውም፣ የስልክ ጊዜ ነው ያለው። ሁሉም በየቦታው ተቀምጦ የራሱን ስልክ ነው የሚይዘው። ልጆቹንም ማንም check አያደርግም። እነሱም የራሳቸው ታብሌት ላይ፣ PC ላይ፣ ወላጆችም አንድ ላይ ተቀምጠው አያወሩም፣ አይተዋወቁም። እንደዚህ አይነት ጊዜዎች የሉም። ባልና ሚስትም ልክ የሆነ ችግር ሲፈጠር ጣት ከመቀሳሰር ውጭ ተነጋግሮ ችግሮችን የመፍታት ነገር አይታይም። እንደነዚህ አይነት ቤተሰብ ውስጥ የሆነ ከበድ ያለ ነገር ሲመጣ ትዳሩንም አብሮት ነው ይዞ ገደል የሚገባው፣ ልጆቹንም ይዞ ነው ገደል የሚገባው። ስለዚህ ይሄ ጣት መቀሳሰሩ፣ አንተ ነህ አንተ ነሽ መባባሉ እንደው የመኖር የለበትም እንጂ ከኖረ ራሱ ችግር ከተፈታ በኋላ የሚደርስ ነገር ነው። እና በከባድ ጊዜዎች ውስጥ ይሄ ከባድ ጊዜ ባልና ሚስትን የሚፈትን ነው። በዛ ፈተና ተፈትኖ ማለፍ ደግሞ ለበኋላው ደስታ ትልቅ ነገር ነው፣ የሚወራ ታሪክ ይፈጥራል። እና ችግሮች ሲፈጠር ባልና ሚስት ክፍተታቸውን ለሰዎችም ማሳየት የለባቸውም፣ ለልጆቻቸውም ማሳየት የለባቸውም። አንዳንድ ጎበዝ ባለትዳሮች ቤት ካየሽ ልጆቹ አድገው ትልቅ ሆነው ስራ ይዘው ምናምን ሲያወሩ እናቴና አባቴ ሲጣሉ አይቻቸው አላውቅም ይላሉ። እናትና አባታቸው ሳይጣሉ ቀርተው ሳይሆን ለልጆቻቸው በጣም ስለሚጠነቀቁ ነው። ችግር ቢፈጠር እንኳን ልጆቻቸው ፊት አብረው እንደሆኑ፣ እንደሚዋደዱ፣ የተፈጠረው ችግር የሚፈታ መሆኑን ስለሚያውቁት ልጆቻቸውን መረበሽ አይፈልጉም። እንደተሳሳቁ ከዛ በኋላ ልጆቻቸው ከተኙ ወይ ልጆቻቸው በሄዱበት ችግሩን ፈተው ነው የሚጠብቋቸው። እንደዚህ አይነት ልጆች ነገ ራሳቸው ትዳር ሲመሰርቱም እንዴት ትዳርን መስርተው መኖር እንዳለባቸው በስነ ስርዓት ያውቃሉ ማለት ነው። እየተጨቃጨቀ እየተደባደበ ያደገ ልጅ፣ ያለበት ቤተሰብ ውስጥ ያደገ ልጅ ነገ ምን አይነት ህይወት ነው የሚኖረው? እናም ብዙ ጊዜ ባለትዳሮች ችግር ሲፈጠር እንዲህ አይነት ነገሮችን ከራሳቸው ማራቅ መቻል አለባቸው። እንደውም ተያይዘው በደንብ ይሄ ከነበረው ይልቅ ፍቅራቸው ጨምሮ አንድነታቸው ጨምሮ ችግሮችን የመፍታት ባህል ቢኖር ጥሩ ነው።
ሌላው እንግዲህ እዚህ ልጅ ላይ የተመለከትነው ኃይለኛ የሆነ ድንጋጤ አለ። አደጋው ሲፈጠር ይሄ ልጅ በጣም ነው የደነገጠው፣ በጣም ነው የተርበተበተው። እርዳታ ሊያገኝ የሞከረው ምናልባት እናትና አባቱ ጋር በመደወል ነው። ድንጋጤው ሁላችንም ብንሆን በሱ እድሜ ልንደነግጥ እንችላለን። ልጆች ግን አንዳንድ ልጆች ደግሞ አይተሻቸው ከሆነ የሆነ ነገር ሲፈጠር በጣም ይረጋጉና ልክ እንደ አዋቂ የሆነ ነገር ያደርጋሉ። በመረጋጋት በማስተዋል ወደ መፍትሄ የሚሄዱ ልጆችም አሉ። ሁለቱም ልጆች ናቸው፣ ሁለቱም ሰው ናቸው፣ ሁለቱም የፈጣሪ ፍጥረቶች ናቸው። ግን የተለያየ ቤተሰብ ነው ያሳደጋቸው። ልጆቻችን ድንጉጥ እንዳይሆኑ፣ ልጆቻችን ፈሪ እንዳይሆኑ፣ ህይወት አልጋ ባልጋ አይደለም ሁሌ። ይሄ ማንነት ያድግባቸዋል። እኛ ቤታችን ውስጥ እያሉ እንዳለ ሆኖ ግን ካደጉ ከወጡ በኋላም በህይወታቸው ፈሪ እንዳይሆኑ ትልቅ አስተዋጽኦ የምናደርገው ቤት ውስጥ እኛ ነን። በጣም አስቸጋሪ ነገር ነው ልጆችን ፈሪ አድርጎ ማሳደግ። ያልተገነዘበ ሰው ካለ ከቤታችን ውስጥ እጅግ በጣም አስፈሪ ነው። እናትና አባት ብቻ አይደለም ጥንቃቄ ማድረግ ያለብን። አሁን ለምሳሌ ልጆችን ቤት ውስጥ ለረዳት ለሰራተኛ ወይንም ደግሞ ለሞግዚት ጥለን እንሄዳለን። አንዳንድ ሞግዚት ተመልክተሽ ታውቂያለሽ? ከወላጅ በላይ ይጋረፋል፣ ከወላጅ በላይ ይቀጣል፣ ከወላጅ በላይ ስነ ስርዓት አስያዘችልኝ ልጆቼን እንላለን። በጣም ከባድ ነገር ነው። ልጆቹን ስነ ስርዓት እያስያዘቻቸው ሳይሆን ልጆቹን እያስደነገጠቻቸው፣ እያስፈራራቻቸው፣ እየገረፈቻቸው፣ እየቆነጠጠቻቸው፣ እየመታቻቸው ከዛ በኋላ ምንድን ያረገቻቸው? ውስጣቸው እንደዚህ ጭምድድ ብሎ shrink አድርጎ ፈሪ ነው ያረገቻቸው። ባለውለታ ነው ትመስላቸው ግን ለአንዳንድ ሰዎች እሷ ባትኖር ኖሮ ይላሉ። እንደ እንትን እንደንሰ የሆነ እንደ ግዑዝ ነገር እየተደበደቡ ልጆቹ ወላጅ እያላቸው ግን ዝም የሚሉ አሉ። በርካታ ሰው ቤት ነው ተመልክቼ አውቃለሁ። ሰራተኛዋ ቁንጥጥ እያደረገች ስትመታቸው ምናምን በያቸው አጥፍተው እኮ ነው ምናምን ይላሉ። ግንዛቤ ማድረግ መቻል አለብን። ማለት ልጅ ሁላችንም እንደየፈለግነው እንቀጣለን። የምንቀጣው የእኛን እልህ መወጫ ነው። እኔ ስለተናደድኩኝ ነው ልጄን የምቀጣት ወይንስ ላጠፋችው ጥፋት ደግማ እንዳትደግመው ነው ቅጣቱን የምቀጣት? መጀመሪያ ከራሳችን ጋር እርቅ ፈጥረን ነው ልጅ የምንቀጣው። ልጅ ቀጪ ደግሞ ወላጅ ብቻ ነው፣ እናትና አባት። ማንም ሌላ ሰው ልጆቻችንን ሊቀጣ አይገባም። ልጆቻችንን ከኛ ውጭ የሚቀጣ ሰው ማለት ልጆቹ እያዩ መቅጣት እንደማይችል የምንነግረው ሰው ነው። እንኳንስ አይደለም በያቸው፣ ቅጫቸው፣ ነይ እንትና እንዲያደረገ እንዲህ የሚባል ነገር የልጆቻችንን psychologically ስብዕናቸውን፣ ማንነታቸውን፣ confidence ኣቸውን፣ ነገ ጠዋት የሚገነቡትን ህይወት በሙሉ affect ያደርጋል። በጣም ትልቅ ነገር ነው ይሄ። ልጆች ሲያጠፉ አይቀጡ አይደለም። የዛሬ ቅጣት ግን፣ ዛሬ የምንቀጣበት ነገር ግን ለነገ ማንነታቸው ትልቅ አስተዋጽኦ አለው። ፈሪና ድንጉጥ የሆኑና ህይወታቸውን በየትኛው መንገድ መሄድ እንዳለባቸው ያቅታቸዋል። የማንም ወላጅ ፍላጎት ደግሞ ወላጅ ልጆቹን ለፍቶ ሲያሳድግ ቁም ነገር ቦታ ላይ እንዲደርሱለት፣ ስኬታማ እንዲሆኑለት፣ የሚመኘውን ህይወት እሱ ማንም ወላጅ እሷ ወይንም እሱ ያላገኘውን ህይወት ልጆቹ እንዲያገኙለት ነው የሚፈልገው። ያንን እኔ በልጅነት ያጣሁት የሚለውን ነገር መበቀል ነው የሚፈልገው በልጆቹ። ለዛ ነው ከጠዋት ጀምረን እስከ ማታ ለልጆቻችን ህይወት ብዙ የምንደክመው። ግን ማስተዋል ከጎደለው ድካማችን ዋጋ የለውም። ማስተዋል እቺ ትንሽ ነገር ትመስላለች አይደል? ቅጣት ግን በልጆቹ ህይወት ላይ በጣም ትልቅ ተጽዕኖ ነው የምታመጣው። ፈሪ መሆን አንድ ችግር ሲገጥማቸው ችግሩን ከመጋፈጥ ይልቅ ወደኋላ ልክ እንደ ዛሬ ወደ መሸሽ ይሄዳሉ። በመሸሽ ምክንያት ወይንም ደግሞ ችግርን ላለመጋፈጥ ምክንያታቸው ደግሞ ምንድነው? ፍርሃት እዚህ ውስጥ ስለተቀመጠ ነው። ፍርሃት ማለት አይምሮን ቁልፍ አድርጎ የሚይዝ፣ ህይወታችንን ደግሞ በጣም በትልቁ ልጭት አድርጎ የሚያነሳና የሚያጠፋ ነገር ነው። ለምንድነው ሰው ፈሪ የሚሆነው? የመጀመሪያው ነገር አስተዳደጉ ነው። ለምንድን ነው ሰው በጣም ድንጉጥ የሚሆነው? አስተዳደጉ ነው። በቃ አንዳንድ ልጆች ግን ማስተዋል ያለብን አለ፣ እናትና አባት በመቅጣት በመግረፍ ሳያምኑ ቀርተው ሰራተኛ ነው እንዳልነው ሁሉ ተማቺ ደግሞ አስተማሪ ሊኖር ይችላል። ወይ ደግሞ ተማቺ ሰው ሰፈር ውስጥ ሊኖር ይችላል። የሚመታቸው ሰው ጎረቤት ሊኖር ይችላል። ይሄንን ልናቅ የምንችለው በጆሮአችን ስንሰማቸው ነው። በጣም ልጆቻችንን protect ማድረግ አለብን። ማንም መጥቶ እንደዚህ ጫፋቸው መንካት እንደማይችል መንገር አለብን። እኛ ራሳችን ስንቀጣቸው ልጆቹ ለምን እንደተቀጡ ማመን አለባቸው። መጀመሪያ በጉልበት አይደለም የምናሳምናቸው። ልጆች የቅጣት ዓላማው እንዳይደግሙት ማድረግ ነው። አሁንም በትክክል እኔ እዚህ ጋር ማስመር የምፈልገው ነገር ዓላማችን ልጆቹን ጥፋቱን እንዳይደግሙት ከሆነ የምንቀጣበት መንገድ እልህ መወጫ አይደለም ስንል ደግሞ ተከራካሪ ልጆች እናርጋቸው። ለምንድን ነው የምቀጣው ብለው፣ ምክንያቱም አንዳንዴ እውነት ያላቸው ልጆች ይቀጣሉ አይደል? ሳያጠፉ አጠፋችሁ ተብለው ወይ ሰው መጥቶ እንዲህ አርጋለች እንዲህ አርጓል ብሎ ተናግሮባቸው የዛን ጊዜ ሳያጠፉ ዝም ብለው የሚመቱልን ስለሚፈሩ ነው። ካላጠፉ መሟገት አለባቸው። ያላረጉትን ነገር ማስረዳት አለባቸው። የዛኔ ዝም በይ አይደለም ማለት ያለብን። አንዱ self confidence ኣቸው የሚሰራበት መንገድ ይሄ ነው። ልጆቹ ካላጠፉ አላጠፋሁም ብሎ እንዲናገሩ አድርገን ነው ማሳደግ ያለብን። ስንቀጣቸው ደግሞ ካጠፉ ያምናሉ፣ ቅጣታቸውን ይቀበላሉ ማለት ነው።
ሌላው ደግሞ ምንድን ነው፣ እንደዚህ አይነት ችግሮች ቤተሰብ ውስጥ ይፈጠራሉ። የትኛውም ትዳር፣ የትኛውም ቤተሰብ፣ ብቻ የትኛውም ቤተሰብ ውስጥ ማንም ሰው ሳይጣላ ወይ ደግሞ ሳይጋጭ አይኖርም ማለት አይቆይም። ችግር ሊፈጠር ይችላል። ነገር ግን ችግርን ከቤት ሳይወጣ፣ ከቤተሰብ ውጪ ማንም ሳያውቅ ችግርን መፍታት ትልቅ ብልህነት ነው። ነገር ግን ብዙ ጊዜ ግጭቶች ሲፈጠሩ ቤተሰቦች ይገባሉ። አንዳንድ ጊዜ ባዳ ቢገባ ችግሩ ሊፈታ ይችላል። የሚገቡት ሰዎች ግን ቤተሰብ ሲሆኑ ያ ትዳር ወይ ደግሞ ያ ቤተሰብ እንዲበተን ትልቁን አስተዋጽኦ የሚያደርጉት እነሱ ናቸው። ምናልባት የባል ቤተሰብ ተዋት በቃ ተዋት፣ ምን አጨቃጨቀ ከእሷ ጋር ሊባል ይችላል። ወይ ደግሞ የሚስት ቤተሰብ ተይው በቃ መተሽ ቤት አትገቢም እንዴ፣ ከእሱ ጋር ምን አዳረቀሽ፣ የእናቴ አባትሽ ቤት አለ ይባላል። አንዳንድ ጊዜ ብዙ ሰው ሲሄድ ችግር ሊፈታ ሳይሆን የሚሄደው ችግር ሊያባብስ ነው የሚሄደው። ሰው በቤተሰብ መስርቶ ሲኖር ሁሉም ሰው በዛ ሰው ደስተኛ ላይሆን ይችላል። ቤተሰብም በነገራችን ላይ ትልቁ ጠላት ያለው ውጪ ሳይሆን ቤተሰብ ውስጥ ነው። የሁሉም ቤት ብታንኳኪ እኔም አንቺም ብዙ ሰዎች ብንጠየቅ ከቤተሰብ ውጪ ካሉት ጠላቶቻችን ቤት ውስጥ ያሉ ወይ ደግሞ ዘመዶቻችን ናቸው ያልናቸው ሰዎች ናቸው ቢሳካላቸው ሊገሉን የሞከሩት፣ ቢሳካላቸው ሊጥሉን የሞከሩት። የሁሉም ቤተሰብ ነው። ባዳ ባዳ ነው። ብዙዎች ባዳዎች እንደዚያ አያደርጉም። ቢያደርጉም ደግሞ ብዙ አንገረምም፣ ግን አያደርጉም። ቤተሰብ ያልናቸው ሰዎች፣ ክፍተታችንን ያወቁ ሰዎች፣ ጎዶሏችን ይሄ ነው ያልናቸው ሰዎች ናቸው ይሄ ደካማ ጎን ባልነው ክፍተታችን ባልነው ነገር ገብተው ሊያጠቁን የሚሞክሩት ማለት ነው። እና ትዳር ውስጥም ልክ እንደዚህ ነው። ብዙ ጊዜ ካየሽ ሴቶች ውጪ በቃ ተይውና ውጪ፣ እህትም ልትሆን ትችላለች፣ ወንድምም ሊሆን ይችላል። እናቷን መታ ልትላት ትችላለች። እሺ ብላ መታ እናቷ ቤት ስትገባ ግን ተዘፍዝፈሽ ምን ትሰሪያለሽ ትባላለች። ልጆችሽን ተሸክሜ ትባላለች። እየተጣላች ከባሏ ጋር ብትኖር የሚሻላትን ህይወት እዚህ ጋር መታ ብዙ ችግርና መከራ ታያለች። ባልምና ከኛ ጋር ይባላል። ከወጣ በኋላ ግን እንደ ሚስቱ አክብሮ የሚያኖረው ቤተሰብ አይኖረውም። ገንዘብ ካላመጣ ፊት የሚነሳ እንደዚህ አይነት፣ ምክንያቱም እነዛ ሰዎች መጀመሪያ ማንነታቸው ይታወቃላ። እዚህ ጋር ቤተሰብ መጥተው ተስማሙ፣ ተፋቀሩ፣ ችግራችሁን ፍቱ። አንዳንድ ሰው እኮ ችግራቸውን ራሱን ለመፍታት እኮ እንትን ይሄ አንዳንድ መልካም ሰው ነገሩን ለመስማት ራሱ አይፈልግም። ይሄ ጎዶሏቸውን መስማት አይፈልግም። ጥሩ ጥሩ ነገራቸውን ተናግሮ፣ እንደሚዋደዱ ተናግሮ፣ ብዙ ነገር እንዳለፉ ተናግሮ፣ እነሱን appreciate አድርጎ ይሄ ያለውን ድባቡን ቀይሮ መውጣት ነው እንጂ የሚፈልገው እንደዚህ ምስጢራቸውን ሁሉ ለመስማት አይፈልግም። ቤተሰብ ግን ይገባና እንደዚህ አርጋኝ፣ እንደዚህ አርጋኝ፣ እንደዚህ አርጋኝ፣ እንደዚህ አርጎኝ፣ እንደዚህ አርጎኝ ይባልና ይለያያሉ። ቤተሰብ የገባበት ነገር ብዙ ጊዜ የሚባለውም ቤተሰብ የገባበት ትዳር፣ ቤተሰብ የሰማው ጸብ፣ ከዛ በኋላ ያ ትዳር ትዳር ሆኖ አይቀጥልም። ያ ቤተሰብ እንደ ቤተሰብ ሆኖ አይቀጥልም። እና ሰው ባለትዳሮች ቤተሰብ መስርተው ልጆች ከወለዱ በኋላ ትልልቅ ሰዎች ናቸው። ስለዚህ ችግሮቻቸውን በራሳቸው ቢፈቱ፣ ከዛ በኋላ በጣም ካለፈ፣ ይሄ ከበድ ያለ ከሆነ ሽማግሌ ይሰበሰባል። ሽማግሌ ሲሰበሰብ ግን ሰው ሁሉ እኮ ጥሩ አይደለም። አንዳንድ ሰው እኮ ሆን ብሎ እኮ መጥቶ ሊያጣላ ሊያለያይም ይመጣል። እዛ ጋር በመጣላታቸው አዛኝ መስሎ በውስጡ ሰይ የሚል እኮ አለ። እንደዚህ አይነት ክፍተት ለሰዎች መስጠት የለብንም። በትንንሽ ጸቦች፣ በጣም በትንንሽ ሰዎች ራሱ ቢሰሙት እንደ ይሄ ነው እንዲያጣላችሁ በሚል ጸብ ሰዎችን ማስገባት፣ ቤተሰብ ማስገባት የለብንም። ቤተሰብ ለእንደዚህ አይነት ነገር አንዳንድ ቤተሰብ በጣም ክፉ ነው። በቃ ተለያዩ። ቅድም እንዳልነው ልጆች ለምሳሌ የአይምሮ ታማሚ ልጅ ከተወለደ በቃ ትተህላት ሂድ፣ ለምንድን ነው እንደዚህ የምትሰቃየው? የሚታመም ልጅ ካለ የባል ቤተሰብ መጥቶ አረ ህይወትህን ኑር። ከዛ እናት ተሸካሚ ትሆናለች። ከዛ እናት ብቻዋን ልጆቿን ለማሳደግ ትሰቃያለች። እንዲህ እንዲህ አይነት ነገሮች በጣም ቤተሰብ ገብቶበት መላቅጡን ያጣ ትዳር አለ። ስለዚህ ብዙ ጊዜ ከቤተሰብ ይሄ ትዳር ውስጥ የሚፈጠር ነገር ቤተሰብ ጋር ባይደርስ፣ ይሄ ባይሰማው፣ ሰው ባይሰማው እርስ በርስ የሚፈታ ቢሆን ነው ጥሩ። ምክንያቱም ሽማግሌ ከገባበት በኋላ ቢቆዩም ነገም ሽማግሌ ነው የሚጠራው፣ ከነገ ወዲያም ሽማግሌ ነው የሚጠራው። ስለዚህ እንደዚህ አይነት ነገር መሆን የለበትም። ቤተሰብ ማወቅ የለበትም። የባልም የሚስትም ቤተሰብ ማወቅ የለበትም። ሰው ትልቅ ሆኖ ሲጋባ ችግሮቹን በራሱ መፍታት ስለሚችል ነው። ራሱ ችግሩን መፍታት የሚችል አንድ ትልቅ ሰው ደግሞ ውሃ ቀጠነ በተባለ ቁጥር ሰው አይጎትትም። የሆነ ትንሽ ችግር በተፈጠረ ቁጥር ሄዶ ለእናትና ለአባቱ እያለቀሰ እንዲያረገኝ እንዲያረገችኝ አይባልም። ይሄ የትንሽ ሰው ማንነት ነው። ትልቅ የሚባል ሰው ራሱን የሚያከብር ሰው፣ ራሱን ችሎ የሚያስተዳድር እየኖረ ያለ ሰው፣ ትዳር የመሰረተ ልጅ የወለደ ሰው ችግሩን ራሱ ነው መፍታት ያለበት። አልፎ ተርፎ የቤቱን ገመና ለውጭ ማስጣት የለበትም።
ከዛ ውጭ እንግዲህ የምንመለከተው ነገር ምንድን ነው? አሁን ሁላችንም በህይወታችን ስንኖር በዕለት ተዕለት ተግባራችን ላይ መቼም ደጋግመን እንደምንለው አለ፣ አጋጣሚ የሚፈጠር ችግር አለ፣ አጋጣሚ አደጋ አለ፣ አጋጣሚ ጥፋት ማጥፋት አለ። የተለያዩ ፕሮግራሞችን በዚህ ዙሪያ እየሰራን ነው። በርካቶቹ ግን ምንድን ነው፣ ልክ አንድ ችግር ሲፈጠር፣ ትንሽ እኮ ናት፣ ቤት ውስጥ ትንሽ ነገር ስትፈጠር እርስ በርስ የመጣላታቸው ውጤት ምን ይመጣል? የሁሉንም ሰው ህይወት ይቀይራል። የእናት፣ የአባት፣ የልጆች ህይወት ሙሉ ለሙሉ ወደ ሌላ መንገድ ይሄዳል። አባት ስራ ቦታ ሄዶ ስራውን መስራት ያቅተዋል። ስራ ቦታ performance ኡ ይወርዳል። ከዛ ከዛ ጋር ተያይዞ ስራ መቅረት ወይ ወደ መጠጥ ውስጥ መግባት፣ ወዳልተፈለገ ነገር፣ በቃ ያንን ቤተሰብ ማለት ያቺ መነሻ የሆነችው ነገር በጣም ብዙ ነገር ያመጣል። ጥልቅ ጥልቅ ብለን ገብተን እኔ ከተባባልን ስራቸውን የሚያጡ ሰዎች አሉ። ምናልባት አደጋው ከተፈጠረ ከአንድ ዓመት በኋላ ሊሆን ይችላል፣ ከ2 ዓመት በኋላ ሊሆን ይችላል። ከዛ ከትዳር አጋራቸው ጋር ጸብ ይፈጠርና ከዛ ቀጥሎ ምን ይሆናል? ስራውን ያጣል ሰውየው፣ ሱስ ውስጥ ይገባል። ሴቶች ጋር መሄድ ሊጀምር ይችላል። ምክንያቱም ቤት ውስጥ ከሚስቱ ጋር ምንም አይነት ግንኙነት የለውም፣ ምንም አይነት ፍቅር የለም። ከዛች አደጋ ጀምሮ ይጠላላሉ። አንቺ ነሽ፣ አንተ ነህ ይባባላሉ። አንቺ እንዳልሽው እና የመጣው ጥንጥዬ ችግር መዓት ትላልቅ ችግሮችን ይወልዳል። በሚስት በኩል ደግሞ እንየው እንግዲህ፣ እሷም እንደዛው ባሏን ትወቅሳለች። አንተ ነህ ወይ እንደዚህ እየተባባሉ ልዩነት ይፈጠራል። መጣመር ነው የሚገባቸው፣ አንድ ላይ መሆን ነው የሚገባቸው አይደል? ልዩነት ሲፈጥሩ ግን በሚስት በኩል ደግሞ ስታየው እሷም እንደዛው ስራ ቦታ የምትሄድ ከሆነ ስራ ቦታዋ ላይ performance ዋ ይወርዳል። ተስፋ ትቆርጣለች። ያቺ ራሷን ጠብቃ ምናምን ለሴቶች ሁሉ ደስ የምትል የነበረች ሴት ሙሉ ለሙሉ ማንነቷ ተቀይሮ የምታሳዝን ሴት ትሆናለች። በቃ ስናያት ጉዳቷን የምናነበው ሴት ትሆናለች። እንደዛ ደግሞ በተጎዳች ቁጥር ሰው ሲያገኛት ምን ሆነሻል፣ ምን ሆነሻል የሚለው ነገር ደግሞ psychologically የሚፈጥርባት ነገር አለና ተስፋ ቁርጥ አድርጋ ከዛ በኋላ ውድቅድቅድቅ ትላለች። በአንድ ጊዜ ስራዋን ሁሉ ትታ ቤት ልትቀመጥ ትችላለች። ቤት ውስጥ ሆናም የቤት እመቤት ሆናም ቤቷን በስርዓት የምታስተዳድር ሴት ከሆነች ቤቱን ትተወዋለች። ያ ድሮ የምናውቀው ጽድት ያለው ቤት፣ ያ ድሮ የምናውቀው እሷ ምግብ የሚጣፍጠን፣ ያ እንግዳ ሆነን ስንሄድ ሽር ጉድ ብላ የምታስተናግደን፣ ይሄ በቃ ትክክለኛ ኃላፊነቷን የምታውቅ ሴት የምንላት ሴት ሁሉን ነገር ትታው ራሷንም ጥላ፣ ቤቱንም ጥላ፣ ልጆቹንም ጥላ፣ ምንም ጥላ depression ውስጥ ገብታ ትደበቃለች። እና መተኛት ወይ አንዳንድ ጊዜ ዙረት ማብዛት፣ አንዳንድ ጊዜ ከቤት አለመውጣት፣ ብዙ ነገር ውስጥ ይገባሉ። ይሄ ሁሉ ነገር ግን መነሻዋ ምንድን ናት? ልጆችም ቢሆኑ ልጆች የአባትና የእናታቸው የነበረ የለመዱትን attention ካጡ ትምህርታቸው ዝቅ ይላል። እያየናቸው ራሱ color ኣቸው ይቀየራል፣ ምግባቸው ይቀየራል። ሰውነታቸው የነበራቸው ነገር ሁሉ እያጡት ይመጣሉ። ይሄው ቤተሰብ እንዴት እንደሚጎዳ፣ የልጆች መጪ ህይወት እዚህ ጋር እና አባት በራሱ መንገድ እናት በራሳቸው መንገድ ጉዳታቸውን የደረሰባቸውን አደጋ መቋቋም አቅቷቸው የተለያየ መልካም ያልሆነ መንገድ ሲሄዱ ልጆቹ ዛሬ ተጎዱ አይደል? የነገውስ ህይወታቸው፣ ነገስ ልጆቹ ልናረግላቸው የሚገባን በርካታ ነገር፣ ነገስ መጪው ዘመናቸውን በብዙ ነገር ማገዝ ያለብን ወላጆች ላናግዝ እንችላለን። ይሄ ሁሉ ግን አንድ ትንሽዬ በመነጋገር፣ በመረዳዳት ወይንም ደግሞ ቁጭ ብሎ በመመካከር፣ በእውቀት፣ በጥበብ፣ በማስተዋል ትልቅ skill ኖሮን ልናልፈው የሚገባንን ነገር ነው እንግዲህ ያላደረግነው። እውቀት ማነስ ነው ብለን የምንተማመን ከሆነ፣ መነጋገር የሚያቅተን ከሆነ፣ ቤት ውስጥ ችግር ሲመጣ የቤተሰቡ አባላት መግባባት የሚያቅታቸው ከሆነ ግን የመጀመሪያ ማድረግ ያለባቸው ነገር ባለሙያ ጋር መሄድ ነው። እኔ በ personal life ኤ ብትጠይቂ ለምሳሌ የሆነ ነገር የከበደኝ ነገር ካለ ቀጥታ የምሄደው ባለሙያ ጋር ነው። የምወዳቸው ጓደኞች አሉኝ፣ የምወዳቸው ዘመዶች አሉኝ፣ እማምናቸው ሰዎች በዙሪያዬ አሉ። ያ ማለት ግን የኔን ችግር የገጠመኝን challenge ለመፍታት ግን እውቀት አላቸው ማለት አይደለም። ስለዚህ ቀጥታ የማደርገው ነገር በጣም ከከበደኝ አንድ ነገር በቃ ይሄ challenge ነው፣ ይሄንን ለመፍታት መሄድ አለብኝ፣ ይሄን ነገር ማማከር አለብኝ ብዬ ባለሙያ ጋር ሄዳለሁ። ባለሙያ ጋር መሄድ አብዛኛው ሰው ግን ምን ነው፣ ምን ችግር ገጠመሽ፣ ይሄ አለ አይደለ እንደ ትልቅ የአእምሮ ጉዳት ይቆጥሩታል። እኔ ከዛ በፊት እንደዛ አይነት ችግር ገጥሞኝ ላይሆን ይችላል። Simple example ለምሳሌ ልጅ መቅጣት ምንድን ነው? ስለ ልጅ መቅጣት አላቅም ብዬ እኔ ባለሙያ ጋር ሄጄ አውቃለሁ። አላቅማ፣ ልጄን መለማመጃ ነው ማረጋት፣ አለበለዚያ ልጅ እንዴት ነው የሚቀጣው? ከዛ በፊት እኔ ልጅ አሳድጌ አላቅም። ስለዚህ ልጄን እንዴት መቅጣት እንዳለብኝ፣ እንዴት መገሰጽ እንዳለብኝ ለመማር ሄጄ አውቃለሁ። እንዲሁም በ personal life የተለያየ ነገር ሲገጥመኝ ባለሙያ ጋር ሄጄ ይሄ ነገር እንዴት ላርገው እላለሁ። ለምን? የኔ ያለኝ እውቀት ያንን ችግር ለመፍታት በቂ እንዳልሆነ ስላመንኩ፣ ስለተቀበልኩ። እኔ ብቻ አይደለሁም፣ ከጎኔ ያሉት ሰዎች አንዳንድ ጊዜ፣ አብዛኛውን ጊዜ፣ አንዳንድ ጊዜ አይደለም፣ አብዛኛውን ጊዜ ይሄንን ነገር ለመፍታት እውቀት አይኖራቸውም። በ professional life ኣቸው በጣም ጥሩ የተማሩ ሊሆኑ ይችላሉ፣ successful ሊሆኑ ይችላሉ። ያ ማለት ግን የኔን ነገር ያውቃሉ ማለት አይደለም። ወይንም እኔ የገጠመኝን challenge ብትንትን ማድረግ ይችላሉ ማለት አይደለም። እኔ እንድረዳው ማድረግ ይችላሉ ማለት አይደለም ችግሩን። ስለዚህ ይሄንን በመረዳት ባለሙያ ጋር መሄድን እመርጣለሁ። እኔ ትልቁ ነገር እዚህ ጋር መረዳት ያለብን የሆነ በቃ በህይወታችን ሰው እስከሆንን ድረስ ፈተና አለ። ፈተና እንደሆነ አምነነው ከዛ በኋላ ባለሙያ ጋር ብንሄድ ለራሳችን፣ ለቤተሰባችን፣ ለህይወታችን በጣም ትልቅ ስጦታ ነው የሰጠነው። ብልጥ ሰው ነው እንደዛ የሚያደርገው። መማር አለብኝ ይሄንን ነገር፣ እውቀቱ የለኝም ብሎ መቀበል ነው። በርካቶች ግን ምን ያደርጋሉ? በግል ህይወታቸው ለምሳሌ ወይ ዘመዳቸው ሊሆን ይችላል፣ ጓደኛቸው ሊሆን ይችላል፣ ወይ የባል ዘመድ ወይ የሚስት ዘመድ ምናምን፣ በጣም ያንን ሰው በግል ህይወቱ ስለሚያከብሩት፣ በተለይ ገንዘብ ያለው ሰው ከሆነ ጋሽ እንትና ወይም እትዬ እንትና ይምጡና እስቲ ያማክሩን ይባላል። ጋሽ እንትና እና እትዬ እንትና ለራሳቸው ህይወት ነው የሚያውቁት። ለእኛ ህይወት የሚያውቅልን ከፈጣሪ ቀጥሎ የተማረ ሰው ነው። ይህንን መካድ የለብንም። እንትንም መለያየት አለብን። ፍቅራችንንና የገጠመንን ችግር ደግሞ አማክረነው አማካሪያችንን፣ life coach ኣችንን፣ therapy የሚሰጠንን ሰው መለየት አለብን። ይሄኛው ሰውዬ ወዳጃችን ነው፣ እንወደዋለን፣ ዘመዳችን ነው፣ ጓደኛችን ነው፣ ጎረቤታችን ነው። ከዛ የተለየ ግን አስተማሪያችን ሊሆን አይችልም። ጓደኛና አስተማሪ ይለያያል፣ ዘመድና አስተማሪ ይለያያል፣ ወይም ደግሞ ምንቀርበው ሰውና አስተማሪ ይለያያል። እኛ የሚያስፈልገን አይምሯችንን የሚያስተምረን ሰው ነው። እዛ ውጪ መቀበልና ይሄ ነገር ችግር ነው፣ ስለዚህ መፍትሄ ማምጣት አለብኝ፣ መፍትሄ ደግሞ ማመጣው ከተማረ ሰው ነው ብሎ ማመን በጣም ትልቅ እውቀት ነው።
ውድ የስለ ሕይወት ቤተሰቦች፣ በርካቶች ከአንዲት አጋጣሚ ጋር ዘመናቸውን ሁሉ ባልተገባ መንገድ ሲኖሩ ለማየት የዛሬ ባለታሪካችን ሕይወት ትልቅ ምሳሌ ነው። ስለዚህ ቤተሰብ እንደ ቤተሰብ ጸንቶ እንዲቆይ በፈተና ወቅት መተባበር፣ መተጋገዝና በአንድነት መቆም ግዴታ ነው እያልን የዛሬን አበቃን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።